ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በአፋር ክልል ኢትዮጵያ ጅቡቲንና ኤርትራን በሚያዋስነው አካባቢ የሻዕቢያ ሰራዊት ገብቶ መስፈሩን መረጃ ደርሶናል። በኢትዮጵያ በሰሜናዊ ዳሎል ዞን ረንዳ በተባለ አካባቢ ይህ የሻዕቢያ አዲስ ሰራዊት ተጠግቶ በተጠንቀቅ እንዳለ ታውቋል። ይህ ቦታ ከአሁን በፊት የኢትዮጵያ መከላከያ ሰራዊት ሰፍሮበት የነበረ ሲሆን፣ ይሁን እንጂ የመከላከያ ሰራዊቱ መች ቦታውን ለቆ እንደወጣ ባይታወቅም አሁን ላይ በዚህ ቦታ የሻዕቢያ ሰራዊት መስፈሩን ነው መረጃው የሚጠቁመው። ይህ ድርጊት ሊከናወን የቻለው በአሁኑ ሰዓት በብልጽግና በጎ ፈቃደኝነት በአዲስ አበባ ከተማ ስብሰባውንና ምክክር ሲያደርግ የሰነበተው ብርጌድ ንሓመዱ የተባለ የኤርትራ የዳያስፖራው የነጻነት ቡድን እንቅስቃሴ መጀመሩን ተከትሎ ነው። የኢሳያስ አፈወርቂ አገዛዝ ስጋት ውስጥ ስለሆነ ነው ሰራዊቱን ወደ ኢትዮጵያ ድንበር ያስጠጋው ይላሉ አንዳንድ የውስጥ አዋቂ ምንጮች። በተመሳሳይ ጅቡቲ በአሁኑ ሰዓት ከኢትዮጵያ መንግስት ይልቅ ከሻዕቢያው አገዛዝ ጥሩ ወዳጅነት ላይ ስለሆነች ሰሞኑን በአፋር ክልል የድሮን ድብደባ ስትፈጽም የነበረችው። ይህ ማለት ደግሞ በተዘዋዋሪ የሻዕቢያን አገዛዝ ለመጣል በዛ አካባቢ የሚንቀሳቀስ ኃይል ካለ ጅቡቲ አጋርነቷ ለኤርትራ እንደሆነ ለማሳየት ነው ይላሉ። ይሁን እንጂ በሚዲያ የሚነገረው ታሪክ ደግሞ የተለየ ነው። ጅቡቲ ወደ አፋር ክልል ሰርገው የገቡ ጸረ የጅቡቲ መንግስት ታጣቂዎችን ኢላማ ያደረገ የድሮን ድብደባ ነው ያደረገችው ነው እየተባለ ነው። ስለሆነም የብልጽግና አገዛዝ ኢትዮጵያን በተለያዩ ቦታዎች ጠላቶች እያፈራች አንድ ቀን ባልጠበቀ ጊዜና ቦታም የጦርነት ቀጠና የመሆኗ ጉዳይ አጠያያቂ አይደለም። የኦሮሞ ነጻነት ግንባር ኦነግ በዛሬው ዕለት አዲስ የማስጠንቀቂያ መግለጫ ወጥቷል። መግለጫው በቅርቡ እንደሰማነው የብልጽግና አገዛዝ ከጎረቤት ሀገር መንግስት ከኬንያ መንግስት ጋር በመምከርና በመተባበር የኬንያ አየር ኃይልና ምድር ጦር በኢትዮጵያ ድንበር ከተሞች ላይ የአየር የድሮን ድብደባ እንዲፈጽም መስማማታቸውን ነው። ለዚህ ደግሞ ምክንያቱ በአሁኑ ሰዓት የብልጽግና አገዛዝ በኦሮሚያ ክልል ከኦነግ ጋር እያደረገው ያለውን ጦርነት በራሱ መከላከያ አቅም ማሸነፍና ኦነግን ማጥፋት ስላልቻለም በውስጥ ጉዳይ ላይ የጎረቤት ሀገር መንግስትን በመጋበዝ በኢትዮጵያውያን በተለይ በኦሮሞ ህዝብ ላይ የአየርና የድሮን ድብደባ እንዲፈጽም ተስማምተዋል ከኬንያ መንግስት ጋር። በእርግጥ የብልጽግና መከላከያ ሰራዊት አሁናዊ ቁመናው በጣም የተመናመነና የተዳከመ ከመሆኑም በዘለለም በተሰማራበት የግዳጅ ቦታ ሁሉ ንጹሐንንና ያልታጠቁ ሲቪሊያንን ከመግደልና ሴቶች ከመድፈር እዚህ ግባ የሚባል ቁመናና ብቃት እንደሌለው ይታወቃል። ስለሆነም የብልጽግና አገዛዝ አሁንም ልክ እንደ ትግራዩ ጦርነት የትግራይን ህዝብ ለማጥፋት የጎረቤት ሀገር የሻዕቢያና የጅቡቲ ወታደሮችና የሻዕቢያ የአየር ኃይል በመጠቀም በትግራይ ህዝብ ላይ ታሪክ ይቅር የማይለው የዘር ማጥፋት ወንጀል እንደፈጸመ ሁሉ አሁንም በኦሮሞ ህዝብ ላይ ለሚደረግና ላቀደው የግድያ ዘመቻም እንደ ትላንቱ የትግራዩ ጦርነት ኦነግን ለማጥፋት በሚል ሰበብና ምክንያት ከኬንያ መንግስት ጋር መስማማቱን በሚዲያም ጭምር የቀረበ መረጃ ነው። እናም በአሁኑ ሰዓት ኢትዮጵያን እየገዛ ያለው የብልጽግና አገዛዝ በኢትዮጵያ የውስጥ ጉዳይ ላይ ማንኛውም የጎረቤት አገር ወታደርም ይሁን የአየር ኃይል የኢትዮጵያን ዳር ድንበርና ሉዓላዊነት በመጣስ እንደፈለጉት በህዝብ ላይ እንዲፈነጩ መፍቀዱን ነው በተግባር እያሳየን ያለው። አንዱ ማስረጃ የሚሆነው ደግሞ የትግራይን እንተወውና በቅርቡ ከ3 ሳምንታት በፊት የጅቡቲ አየር ኃይል በአፋር ክልል ኤልዲሃር ወረዳ የጅቡቲ ታጣቂዎች እዚህ ሰፍረዋል በማለት በንጹሐን የአፋር ዜጎች ላይ የድሮን ጥቃት ከአንዴም ሁለቴ በመፈጸም የ14 ንጹሐን ዜጎች ህይወት ተቀጥፈዋል። ይህ ሁሉ ሲሆን የብልጽግና አገዛዝና መከላከያው ያሉት ምንም ነገር የለም። እናም የብልጽግና አገዛዝ በትግራይ ጦርነት ጊዜ ጦርነት ጥሩ አይደለም፣ የሰውና የንብረት ኪሳራ ያደርሳል፣ የአገሪቷ ኢኮኖሚ ያደቃል፣ ስለሆነም ጦርነት አቁማችሁ ወደ ድርድርና መነጋገር ብትቀርቡ ይሻላል ያሉት የአሜሪካ መንግስትና የአውሮፓ ህብረት አባል ሀገራት ላይ በሀገራችን የውስጥ ጉዳይ ጣልቃ አትግቡብን፣ አሜሪካ እጅሽን ከኢትዮጵያ አንሺ፣ የአውሮፓ ህብረት ከኢትዮጵያ እጅህን አንሳ፣ በሀገራችን ጉዳይ አይመለከታችሁም በማለት ታሪካዊ እብደት ህዝቡም ጭምር በየአደባባዩ እንዳልዋለ ሁላ አሁን ላይ ደግሞ ገነባሁት እያለ በየመድረኩ የሚያቅራራለት የመከላከያ ሰራዊትና መሪዎቹ ምንም አይነት ብቃትና ጉልበት እንደሌላቸው በመገንዘብና በማመን በኢትዮጵያ ምድር ለኦሮሞ ህዝብ ፍትህና ነጻነት በሚታገሉት ኢትዮጵያውያንን ለማጥፋት የጎረቤት አገር የመከላከያ እርዳታን ጠይቋል። ስለዚህ የኦሮሞ ነጻነት ግንባር ኦነግ ይህ አገር ሻጭና ከሃዲ የብልጽግና አገዛዝ ስለ ኢትዮጵያና ኢትዮጵያውያን ሳይሆን እያሳሰበው ያለው ስለ መንበረ ስልጣኑ እንደሆነ አሁን ላይ ግልጥ ያለ ተግባሩ በተግባር እያሳየ ነው። እናም በሁሉም አካባቢ ያሉ የነጻነት ታጋዮች ይህ አገዛዝ ለአንዴና ለመጨረሻ ከመንበሩና ስልጣኑ ጠራርጎ ለማባረር ኦነግ በተጠናከረ መልኩ ትግሉን እንደሚጀምር ለማሳሰብ እንወዳለን ይላል የኦነግ መግለጫ።
ከሳምንት በፊት አብይ አህመድና የቀድሞ የኢህአዴግና የኦህዴድ አንጋፋ መሪዎች ወደ ጅማ ተጉዘው እንደነበር ይታወቃል። በጅማ በነበራቸው ቆይታ በተለያዩ ሚዲያዎች እያየነው እንደሰነበትን ሁሉም የኦሮሞ የድሮና የዘንድሮ መሪዎች ተሰባስበው በከተማው በተለያዩ ቦታዎች ሲዘዋውሩ አይተናል። በመጨረሻም ውሸት የማይታክተው አብይ አህመድ ስለ ጅማ ከተማ ሲናገር ጅማ ሮም እናደርጋታለን፣ በፍጥነት ማደግ ስላለባት በኮሪደር ልማቱ ተጠቃሚ በማድረግ ጅማን እንደምታዩዋት አሁን ላይ የምታምር ከተማ ሆናለች አለም። በመቀጠልም የሚገርማችሁ ነገርና ሁሉም ኢትዮጵያዊ ከጅማ ህዝብ መማር ያለበት ነገር ቢኖር በጅማ ከተማ ለኮሪደር ልማት ሲባል 15 ሺህ ቤቶች አፍርሰናል። ነገር ግን ከነዚህ 15 ሺህ ቤታቸው የፈረሰባቸው የጅማ ከተማ ነዋሪዎች ለመንግስት አንድም ግለሰብ ቤት የፈረሰ ብሎ ሊቃወም ይቅርና ካሳ የጠየቀ ሰው የለም። ይህ ደግሞ ህዝቡ ምን ያህል የጀመርነውን የኮሪደር ልማት ደጋፊና ደስተኛ እንደሆነ ነው የሚያሳየው በማለት እንደተለመደው እሱ ራሱ በሚደጉማቸው ሚዲያዎቹ ሲናገር አየነው፣ ሰማነው። ይሁን እንጂ ይህ ዓይን ያወጣ የአብይ አህመድ ውሸት በዛሬው ዕለት የወጣ መረጃ ደግሞ በጣም አሳፋሪና አሳዛኝ ነው። እንደዛ የተነገረላቸው ቤታቸው የፈረሰባቸው የጅማ ነዋሪዎች ለዋዜማና ለተለያዩ ሚዲያዎች እረ የመንግስት ያለህ ማን ነው የሚዳኘን እያሉ ነው። ለኮሪደር ልማት ተብሎ በጅማ ከተማ ቤታችን ፈርሶብን በአሁኑ ሰዓት ግማሹ በየሆቴሉ ተጥሎ፣ ግማሻችን ደግሞ ከቤተሰብና በየሻራው ተጠለን በስቃይ ላይ እንገኛለን። እናም መንግስት ያፈረሰው ቤታችን ምትክ ወይ ተለዋጭ ቤት ይሰጠን አሊያም ካሳ ይክፈለን ሲሉ ምሬታቸውን ይዘው ወደ ሚዲያ ብቅ ብለዋል። እነዛ በአብይ አህመድ አንድም ሰው ካሳ አልጠየቀም ተብሎ የተነገረላቸው ቤታቸው የፈረሰባቸው የጅማ ነዋሪዎች የለም ፍየል ወዲህ ቅዝምዝም ወዲያ ነው ነገሩ። ጠቅላይ ሚኒስትሩ የተናገሩት ፍጹም ውሸት ነው። እኛ ሰሚ ያተን ነው እንጂ ጠቅላይ ሚኒስትር ወደ ጅማ ከመጓዛቸው በፊት ምሬታችን ለተለያዩ ሚዲያዎች አጋርተናል። ከእነዚህም አንዱ መሰረት ሚዲያ ነው በማለት እውነታውን ዘርግፈውታል። በእርግጥ የመሰረት ሚዲያ ባለቤት ኤልያስ መሰረት ከሳምንታት በፊት ይህ የእነዚህ የምሬት ስሞታ ደርሶ ስለነበር ባለፈው ሳምንት አብይ አህመድ በጅማ ንግግር ሲያደርግ ከተሰማ በኋላም መሰረት ሚዲያ ይህ የጠቅላይ ሚኒስትር ንግግር ፈጽሞ ከሀቅ የራቀ ነው በማለት ጽፎ እንደነበር ይታወቃል። እናም እነዚህ ቤታቸው የፈረሰባቸው የጅማ ነዋሪዎች አሁን ላይ አብይ አህመድ እንደተናገረላቸው ሳይሆን በመከራና በስቃይ ሜዳ ላይ ተጥለው እንደሚገኙና ፍትህ ከመንግስት እየጠየቁ እንደሆነ የአብይ አህመድ የውሸት ንግግር ገና ሳይደርቅ ወደ ሚዲያ መጥተዋል። አብይ አህመድ አሊ እንደሚታወቀው በትግራይ ጦርነት ወቅት መቀለን በሻሻ አድርገናታል ብለዋል። አሁን ደግሞ ጅማን ሮም እናደርጋታለን ብለዋል። እናም በኢትዮጵያ ስር የሚገኙ ሁለት ከተሞች አንዱን በሻሻ አድርገህ ሌላኛውን ሮም ለማድረግ እየተሄደበት ያለው መንገድ ልብ ላለው በቂ መልእክት ነው። እናም አብይ አህመድ በአሁኑ ሰዓት ጀንበሯ ወደ መጥለቋ እየተቃረበች ስለሆነ አለሁ ለማለት የጅማን ሕዝብ ለማታለል አስቧቸውና አስታውሷቸው የማያውቁትን የድሮ የኦህዴድ ባለስልጣናትን ሰብስቦ በመጓዝ አልሞት ባይ ተጋዳይነት ካልሆነ በስተቀር የነ ጃዋርና የነ ለማ መገርሳ አዲሱ እቅድ አብይን የጅማ ሕዝብ አይደለም ማንም እንደማያድነው ሳይታለም የተፈታ ነው። ግለሰብንና ቡድንን እንጂ አገርንና ሕዝብን ዋሽተህ ከቶ መጓዝ አይቻልም። ለዛውም አሁን ባለንበት ክፍለ ዘመን የ information ኢንተርኔት ማዕበል ባለበት ጊዜ። በዛሬው ዕለት በርካታ ቦታዎች ላይ ውጊያ ሲደረጉ መዋላቸውን መረጃ ደርሶናል። ከእነዚህም በደቡብ ጎንደር መና ወንዝ ተብሎ በሚጠራው አካባቢ በዙ 23 እና ሌሎች ከባባድ መሳሪያዎችን የታጀበ ውጊያ መደረጉን ነው የደረሰን መረጃ የሚጠቁመው። አውደ ውጊያው አሁንም ማምሻውን እንደቀጠለ ሲሆን የአማራ ፋኖ ታጣቂዎች በውጊያው እንደቀናቸውና በርካታ የመከላከያ ወታደሮችን እንደገደሉና እንደማረኩ ቢገልጹም ይሁን እንጂ በውል ቁጥራቸው አልተገለጸም። በተመሳሳይ ፋኖዎች በከተማ ውስጥ ያለው መሬት በሊዝ ለብልጽግና ካድሬዎችና ለአንዳንድ የሱ ተላላኪ የሆኑ የክልሉ ሰዎች በሽንሸና እየሰጠ ይገኛል። ይህ የደም ካሳ የሚል ስም የተሰጠው አዲሱ የመሬት እደላ ከአሁን በፊትና ከአሁን በኋላ የአማራ ብልጽግናን በመላላክ የሚሰሩ የክልሉ ተወላጆች መደለያ ይሆን ዘንድ አቋማቸው ወደ ፋኖ እንዳይቀይሩ ጉርሻ ነው ተብለዋል። ይሁን እንጂ የፋኖ ኃይሎች ይህን ጉዳይ በተመለከተም በዚህ ድርጊት ላይ የሚሳተፍና ቦታ የሚወስድ ላይ በተጠና መልኩም በቅርቡ ኦፕሬሽን በማካሄድ እያንዳንዱ የዚህ ተጠቃሚ ላይ የማያዳግም እርምጃ እንደሚወስዱ ማስጠንቀቂያ ሰጥቷል። በአማራ ክልል ካሁን ቀደም የአማራ ብልጽግናን ወክለው በአማራ ሕዝብ ላይ ሲፈርዱና ስለ ፋኖ ዘራፊነት በየመድረኩ ሲናገሩ የነበሩት እንደነ ግርማ የሺጥላ አይነቱ በፋኖዎች ሲገደል የአብይ አህመድ አገዛዝ ከቋትም አልቆጠረውም። ምክንያቱም ለመንበረ ስልጣኑ አደጋ እስካልሆነ ድረስ ለአብይ አህመድ አንድ የአማራ ብልጽግና ተላላኪ ሞተም 10 ሞተም ደንታው አይደለምና። በመጨረሻም በጎንደር አካባቢ የሚገኘው የጉና ተራራ በመከላከያ ሰራዊት በከባድ ብረት ከተደበደበ በኋላ አሁን ላይ በእሳት እየተቀጣጠለ ይገኛል። በጎንደር አካባቢ የሚንቀሳቀሱ የአማራ ፋኖ ታጣቂዎች ጉና ተራራ ላይ መሽጓል በሚል መረጃ የብልጽግና መከላከያ ወደ አካባቢው በማምራት ዙሪያውን በከባባድ ብረቶች ከደበደበ በኋላ ነው እሳቱ ሊነሳ የቻለው ይላል የደረሰን መረጃ። ጉና ተራራ እንደሚታወቀው በደን የተሸፈነ እንደመሆኑ መጠን በውስጡ በርካታ ብርቅዬ የዱር አራዊትና እጽዋት እንደሚገኙ ነው። እናም የብልጽግና መከላከያ በደረሰው የተሳሳተ መረጃም ወደ ቦታው አቅንቶ ተራራውን ቢደበድብም ነገር ግን በስፍራው የመሸገ አንድም የፋኖ ታጣቂ አለመኖሩን ነው መረጃው የሚጠቁመው። ጉና ተራራ የትግራይ ኃይሎች ደርግን ለመጣል ትግል በሚያደርጉበት ወቅት ቦታው ገዢ መሬት በመሆኑ በወቅቱ በትግራይ ኃይሎችና በደርግ ወታደሮች መካከል ቀናትን የወሰደ ጦርነት መደረጉ የቅርብ ጊዜ ትውስታ ነው። እናም የብልጽግና አገዛዝ ይህ ትልቅ ተራራ የፋኖዎች መደበቂያ ነው በማለት መከላከያውን በመላክ ተራራውን በመደብደብ ሸፍኖት የነበረን ደን ቢያቃጥልም ዳሩ ግን ያገኘው የውጊያ ትርፍ እንደሌለ ነው የተነገረው። በአንጻሩ አሁን ላይ በተራራውና አካባቢው እየተቀጣጠለ እየሰፋ ያለው ሰደድ እሳት ለማጥፋት የአካባቢው ማህበረሰብና አስተዳደር እሳቱን ለማጥፋት እየተሯሯጡ ይገኛሉ ይላል መረጃው። ይህ በእንዲህ እንዳለ ከክልሉ ሳንወጣ በዛሬው ዕለት በጎጃም ፍኖተ ሰላም ከተማ ላይ የድሮን ጥቃት እንደተፈጸመና እንዲሁም በደቡብ ወሎ ሀርቡ ከተማ በመከላከያና በፋኖ ታጣቂዎች መካከል በከባድ መሳሪያ የታጀበ ውጊያ እየተካሄደ እንደሆነም የደረሰን መረጃ ያመላክታል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።